ኢንጂላ የአቴፍ ልጅ ልጅ መሆኗ ከታወቀ በኋላ ናዝ አሁንም ቢሆን ከእሷ ጋር ያለው ትንቅንቅ እንደቀጠለ ነበረ። ኢንጂላ መልሳ ናዝን እንደገና ለመበቀል እያሰበች ያለችው ወዲያው ነበረ የእሷ መኝታ ክፍል ካልተሰጠኝ ብላ የተጨቃጨቀችው። ተፈቅዶላትም የናዝ መኝታ ክፍል ገብታለች። ምቴም ቢሆን ናዝን እየጎተታት ወደ ቤት እንድትሄድ አድርጓታል። ነገር ግን ናዝ አላስችልሽ ብሏታል። በምሽት ነበረ ባሏን አስተኝታ ቀጥታ ወደ ራሷ ቤት የመጣቸው። ወደ መኝታ ክፍሏ ስትገባም ኢንጂላ የናዝ አልጋ ላይ አልነበረም የተኛቸው፣ ሶፋ ላይ ጋደም ብላ ነበረ። ይህን የተመለከተችው ናዝ አሁንም ቢሆን ተረባዋ እንደቀጠለ ነው። ኢንጂላ ቀና ብላ ተመለከተቻት። ናዝ ምን ታደርጊያለሽ ብላ ስትጠይቃት ነበረ። ምቴ እውነቱን ነው፣ አንቺ በሽታ ነሽ፣ ለእኛ ቤተሰብ አትመጥኝም፣ ለልጃችንም ለሁላችንም ስንል አንቺን ማስወገድ አለብን ብሎ እንደነገራት ጭምር ስታስረዳን ነበረ። የምርሽን ነው እርግጠኛ ነሽ እንደዛ ብሎሻል ብላ እሷም ትጠይቃታለች። አዎ ብሎኛል ብሎኛል። የሚገርም እኮ ነው። አሁንም ቢሆን ትክክለኛ ማንነትሽን ታውቂያለሽ፣ እዛ አልጋ ጋር ሄደሽ በድፍረት መተኛት ከበደሻል በማለት ተኮሳትራ ስትጠይቃት፣ ነገር ግን ኢንጅላ እንደገና የባሰ እልህ ውስጥ እየገባች ነው። ነው እንዴ ቢሆን ከክፍሌ ውጪ ብላት ቀጥታ ወደ አልጋው ላይ እየወጣች ነበረ። ኢንጅላ አልጋው ላይ ከወጣች በኋላ ትንሽ ጋደም ለማለት እየሞከረች ናዝ እባክሽ ውጪ ከክፍሌ ስትላት ነበረ። እወጣልሻለሁ ግን ኢንጅላ እንዴት ነው ለአዲሱ ማንነትሽ የተወሰነ ለውጥ ብናረግ ምን ታስቢያለሽ? እያለቻት መቀስ ይዛ ነበር ደብቃ በእጇ ከተቀመጠችበት ትነሳና ወደ ኢንጅላ እየጠጋች ነበር። ስለምር የምታወሪው ብላ ኢንጅላ ጠይቃታለች። አይ ለአንቺ የተሻለ የሆነ መልክ እንፍጠር እኮ ብለን ነው መልክሽን ባሳምረው እያለቻት ቀጥታ መቀሱን ይዛ ወደ ጸጉሯ እየቀረበች ካልቆረጥኩት ስትል ነበረ። ናዝ አብደሻል እንዴ ብላ መቀሱን ተቀብላ ኢንጅላ በስንት ትግል ተወረውረዋለች። ይኸውልሽ ዞር በይ ከፊቴ በቃ ልተኛበት። ለምንድነው አንቺ የራስሽን ኑሮ ማትኖሪ? ተይኝ በቃ ስትላት ነበረ። የራስሽን ኑሮ መኖር ፈለግሽ እንዲሁም አልወጣምሽ አልወጣም ብላ እንደገና ናዝ እልህ ይዟት ሶፋ ላይ ትቀመጣለች። ኢንጅላ በጣም ከበዳት። እንደምንም ብላ እንቅልፍ እንዲወስዳት እየሞከረች፣ በሌላ በኩል ደግሞ ሙቤራም እንቅልፍ አታለች። ባሏ ወደ እሷ እየመጣ ነው። ቆይ ግን ኢንጅላ እንዴት እንደዚህ ጨከነችብሽ እያለ እየጠየቃን ነበረ። ቆይ እኔ ከዚህ ሁሉ መሃል ይቅር መባል አይገባኝም እንዴ? እማዬ ምንድን ነው የሰራችው ስህተት? እንዲሁም እኮ የእማዬ ስህተት እኮ ከሁሉም በላይ እኮ በጣም ግዙፍ ነው እያለች ሀሊል አጠገቧ ቆሞ ሲያወራት በድንገት በሩ በኃይል እየተንኳኳ ነበረ። በሩ በኃይል ሲንኳኳ እንዴ እንዴ ማን ወደዚህ የሚያንኳኳው ማን የመጣው እየተባባሉ ወደ በሩ ይጠጋሉ። ሁለቱም ተደናግጠው ማን እንደዚህ በር የሚያንኳኳ ብለው በሩን ሲከፍቱት የመጣው ኦስማን ነበረ። አባዬ እንዴት መጣ ብላ ሙቤራ ጠይቋለች። እናትሽ ቤት አለች እንዴ ብሎ እየጠየቃ ነው እሱ። ሙቤራና ባሏ እሱን ለማስቆም ያደረጉት ጥረት ምንም አልተሳካም። ኦስማን ዞር በሉ እያለ ቀጥታ ወደ ሚስቱ ክፍል ሊገባ ነው ያለው። እነሱ ግን በሩ ጋር ቆመው አናስገባም ቢሉም ዞር በሉ እናንተ ብሎ ተቆጥቶ በኃይል ገፍትሯቸው ወደ ውስጥ ገባ። ከገባ በኋላ በትግል በሩን ሊዘጋው ነው። እነሱ ግን በሩን እንዳይዘጋው ሲታገሉ ነበረ። እንደምንም ብሎ በሩን ዘጋው። በሩን ከዘጋው በኋላ ወደ ውስጥ ገባ። ሙቤራና ባሏ በጣም ፈርተዋል። አንቺ በጣም የምታስጠይ ሴት ነሽ እያለ ወደ እሷ ተጠጋ። እውነት ነው ግን የሆነው ብሎ ሲጠይቃት ነበረ። በዚህ አጋጣሚ አፊፌ ኦስማን ሁሉንም ነገር እንዳወቀ ተረድታለች። ግን በጣም ረፍዷል። ኦስማን ለእኔ በራሴ መንገድ ሁሉንም ነገር አንድ በአንድ ላስረዳህ እፈልግ ነበረ። አሁንም ቢሆን ተረጋግተን እናውራበት ስትለው ነበረ። ምንድነው ማወራው አንቺ ምንድነው ማወራው እያለ ወደ እሷ ከቀረበ በኋላ ጂያኒን ልጅ አልነበረም እንዴ ብሎ ጠየቃት። እሷን ብትሆን ኦስማን እባክህ ተረጋጋ፣ ነገሮች አንተ እንደምታስባቸው አይደሉም። ነገ ጠዋት በስነ ስርዓት ሁሉንም ነገር እናወራበታለን። አሁን ግን በሰላም እንደር ብላ እየጠየቀችው እያለ እሱ ግን ፋታም አልሰጣትም። ዘሎ እያነቃን ነበረ። እዛው አልጋ ላይ አስተኝቶ በደንብ አድርጎ ጉሮሯን እየጨመቀው ነበረ። እንዲህ እያነቃት እሷ ግን እየተንፈራፈረች ከተወሰኑ ሰከንዶች በኋላ ሰውነቷ እየላላ ነበረ። እሱም ቢሆን በቃ ገደልኳት ብሎ በጣም እያለቀሰ ነበረ። እነ ሙቤራም ቢሆኑ ድምፅ ሲጠፋ በጣም ደነገጡ። እማዬ እማዬ ድምፅ አሰሚ ድምፅ ስጭ እያሏት ነበረ። ኦስማን ትቷቸው የወጣው ሙቤራ ከባሏ ጋር ቀጥታ ወደ እናቷ ክፍል ስትገባ አፊፌ የለችም። አፊፌ የሞተች ይመስላል ወይም ራሷን ስታለች። በሌላ በኩል ደግሞ ምቴ ምሽት ላይ በድንገት ከእንቅልፉ ይባንናል። ከእንቅልፉ ባኖ በድንገት ወደ አልጋው ሲመለከት አጠገቡ ናዝ የለችም። ቀና ብሎ መኝታ ክፍሉን ተመለከተ። ናዝ ሄደች። ናዝ የት ነው ያለሽው ብሎ ቢጣራም ናዝ ግን የለችም። ናዝ በአሁን ሰዓት ያለችው የኢንጅላ ክፍል ውስጥ ነው። ሶፋ ላይ አረፍ ብላለች። በዚህ አጋጣሚ ምቴ እየደወለ የሚገኘው ወደ ናዝ ነው። የት ነሽ እያለ ይጠይቃታል። ሙቤራ ደግሞ ወደ ኢንጅላ እየደወለች ነው። በዚህ አጋጣሚ ሙቤራ ለኢንጅላ አያትሽ የሆነ ነገር ሆናለች፣ ኦስማን ሊገላት መጣ፣ በታምር ነው የተረፈችው ብላ ስትነግራን ነበረ። ምቴም ከናዝ ጋር ስልክ እያወራ ነው ያለው። ናዝ የት ነሽ ብሎ እያወራ ኢንጅላ ደግሞ አያቴ ምን ሆነች ብላ ስትጮህ እንዴ ኢንጅላ ጋር ነው እንዲ ያለሽው ኢንጅላ ምን ሆና ነው ብሎ እየጠየቃን ነበር። አላውቅም አላውቅም፣ ቆይ አንዴ እደውልልሃለሁ ብላው ሁሉም ተሰብስበው በጠዋት ቀጥታ ወደ አፊፌ ቤት ያመራሉ። እነ አቴፍም ጭምር ወደ ቤቷ መጥተው አያቴ አያቴ ደህና ነሽ እያለች ኢንጅላ ወደ አያቷ ቀርባ ስትጠይቃን ነበረ። አፊፌ ፊት ላይ ግን ግራ መጋባት እንዲሁም ሌሎች ነገሮች ይነበባሉ። አቴፍም ቢሆን በቃ ወደኛ ትመጫለሽ እያለ ነው። ቤልጊን በጣም እየከፋት ነው። ቤልጊን እንደዚህ ሲከፋት በድንገት አባቷ እዚያ መጣ። ምንድን ነው ያ ሰውዬ ደግሞ ምን አደረገ? ቆይ ማን ነግሮት ነው? እኔ እኮ በራሴ መንገድ ልነግረው ነበረ እያለ ሲያወራ ኧረ እባክህ እንደገና መጥቶ እንዲገላት ነው እያለ አቴፍ ይጮህበታል። ተረጋጋ አቴፍ፣ በራሴ መንገድ አስረዳው ነበረ። እኔ እሱም በደንብ አድርጌ ነው ማውቀው፣ እንዴት አድርጌ ማሳመን እንዳለብኝ አውቃለሁ፣ ግን ለሱ ቀድሞ እንደነገረው እስካሁን እንቆቅልሽ ሆኖብኛል። አፊፌ በቃ ወደ እኔ ቤት ትሄጃለሽ ሲል ነበረ። እንደዚህ ሲል አቴፍ በጣም እየቀና ነበረ። አቴፍ ሲበሳጭ፣ ቤልጊን ደግሞ ስለምትረዳው አቴፍ እንደዚህ መሆኑን ስታይ ስትናደድበት ነበረ። አንተ ቤት በፍጹም ሊመቻት አይችልም፣ እኔ ጋር ትመጣለች እያለ እዚያ ሙሉ ኃላፊነቱን ወስደው አፊፌ ወደሱ እንድትመጣ ያደርጋል። መኪና ውስጥ ከገባሽ በኋላ ሁለቱም ተያይዘው ይሄዳሉ። ምቴም ቢሆን አያቶቹን ተሰናብተው ከኤንጅላ ጋር ልሸኛት ብሎ እየተመለሰ ነበረ። አቴፍና ቤልጊንም ቢሆን ከነሱ ቤት እየራቁ ናቸው። አሁንም ቤራና ባሏ ቀጥታ ወደ ውስጥ ይገባሉ። የአፊፌንና የኤንጅላን ጉዳይ ለኦስማን ደውላ የነገረችው ፊሊዝ ግን ተጨነቀች። ቆይ እንዴት ሊሆን ይችላል? ሰውየው ችግር አለበት እንዴ? እኔ እኮ ሄዶ እኮ አንቆ እኮ እንዲገላት ወይም ደግሞ ጥቃት እንዲሰነዝርባት አልነበረም የነገርኩት። የሆነ ኮሽታ እንዲፈጥር ነበረ። የሆነ ግርግር ፈጥሮ ያችን ልጅ እንዲያርቅልኝ ነበረ። ወይኔ ተበላውኝ፣ ወይኔ ፊሊዝ፣ ምንድነው ማድረግ ያለብኝ? ይሄ ነገር ከታወቀ በጣም ይደብራል፣ በጣም ያሳፍራል፣ እፍረቱን መቋቋም አልችልም ብላ ግራ ገብቷ ጭንቅላቷን ይዛ ስታስብ ነበረ። ባሏ ኢዜት ደግሞ ፊሊዝ በቃ ተረጋጊ፣ ማንም ሊሰማ ማንም ሊያውቅ አይችልም እያላን ነበረ። ምቴ ኢንጂላን ወደ ቤት እየሸኛት በድንገት መሀል መንገድ ላይ ያቆማል መኪናውን። ከዛ ከመኪናው ከወጣ በኋላ የእሷንም በር ከፍቶ ውረጅ እያላን ነበረ። የነም ወርድ ወደ ቤት መሄድ እፈልጋለሁ ስትለው ነበረ። ኢንጂላ እባክሽ ማውራት አለብን እያለ ለመናት። እሷ ግን አልፈልግም እያለችው ነው። በስንት መከራ አሳምኗት 2 ደቂቃ ብቻ ስጭኝ ብሎ ነግረዋት ከመኪናው ወረደች። በጣም ተናዳ ነበረ። አቅፏት ሊያባብላት እየሞከረ ነገር ግን እሷ አሁንም ቢሆን ድንጋጤው አልለቀቀኝም፣ አሁንም ቢሆን ንዴት ያልበረደም ስትል ነበረ። ኢንጂላ እባክሽ እኔ በጣም ብዙ በደል እንደደረሰብሽ አውቃለሁ። እዛ ቤት ውስጥ ብዙ ችግር እንዳየሽ እረዳለሁ። ግን ደግሞ በቃ ናዝን መታገስ አለብሽ እባክሽ፣ ናዝ ነፍሰ ጡር ናት፣ ስለ እሷ ብለሽ እባክሽ እንደዚህ አትሁኚ እያላን ነበረ። ማንም እኔን አይረዳኝም እንዴ? እኔስ ምን አደረግኩኝ? እኔ ሆን ብዬ ነው እንዴ ከእሷ ጋር ጦርነት ውስጥ የምገባው? በእሷ በራሷ ችግር አለ እንዴ? እስከ ዛሬ ድረስ ስሰቃይ ነበረ። አንተም ብትሆን ይህን ነገር ካወቅክ በኋላ ፈጥነህ ለእኔ መተህ አልነገርከኝም። ለምን ፍርሃት አለብህ? ምንድነው ፍርሃት? ቆይ እያለች ስትጠይቀው ነበረ። እንጅላ እባክሽ እንደዚህ ነገሮችን ማክበድ የለብንም፣ በቃ የሆነው ሆኗል። አንድ ጊዜ ነገሮችን አንድ ጊዜ ማስተካከል ነው ያለብን ቢላትም እንጅላ ግን አልሰማህም ብላው ትታው ትሄዳለች። አሁንም ቢሆን እቴ እየተለማመጣት ከኋላ ይከተላታል። በሌላ በኩል እዚያ አፊፌን ቤት ይዟት መጥተዋል። እንደ ራስሽ ቤትሽ ተመልከችው እያለ ተረጋግታ እንድትቀመጥ ሲያረጋት በድንገት ፌሩሳን መጣች። እንዴ እዚያ ምንድን ነው ነገሩ ብላ ስትገባ ነበረ። በዚህ አጋጣሚ እዚያም አፊፌ ናት አወቅሻት እያላን ነበረ። ውይ ረበሽኳችሁ ብላ አሁንም ቢሆን አሽሙሯን መናገሯን ስትቀጥል ነበረ። ታንሱን መጣች። ገርማት ስትመለከታቸው ነበረ። ቆይ ለምንድን ነው ሴት እዚህ ቤት የመጣችው? ማለቴ ሌላ ቦታ መሄድ አትችልም እንዴ እያለች ፌሩሳን ስትናገር አፊፌ ደብሯት በቃ እኔ ሆቴል ብይዝ ይሻለኛል አቶ ዚያ ሆቴል ነገር ያዝልኝ ስትለው ነበር። አይሆንም አይሆንም፣ ያ ሰውዬ ካገኘሽ አይለቅሽም። አንቺ ሰላም እስከምትሆኚ ፖሊስ ያን ሰውዬ እስኪይዘው ድረስ እዚህ ቤት ነው ተረጋግተሽ መቀመጥ ያለብሽ ሲላት ፌሩሳን ግን ኤሌክትሪክ ልትጨበጥ ደረሰች። ፌሩሳን በጣም ስትበሳጭ ነበረ። በሌላ በኩል ኤንጅላ ወደ ክፍሏ እየመጣች ነው። ናስ ቆማ እየጠበቀቻት ነው። ኤንጅላ አያትሽ ደህና ናት አይደለ ብላ በጣም ልቧ ተሰቅሎ ስትጠይቃት ነበረ። አዎ ደህና ናት፣ ምንም አልሆነችም ብላ ኤንጅላ ቀጥታ ወደ ክፍሏ ገባች። ናዝ በዚህ አጋጣሚ ምቴ እኛም ና ወደ ውስጥ እንግባ ስትለው ነበረ። አንቺ ምንድነው ከልጅቷ ስርስር ምሰሪው? በቃ ነይ ወደ ቤት እንመለስ ሲላት ነበረ። አይ መተኛት አለብን፣ ማታ እኔ ምንም አልተኛውም ነበረ ብላው በስንት መከራ አሳምነው ወደ ውስጥ ይገባሉ። አሁን አቴፍ ገና ወደ ቤት ከመምጣቱ ቤቱን እያመሰው ነበረ። በእርግጠኝነት ይህን ጉዳይ ለኦስማን የነገረው ሰው አለ። ቆይ ከእናንተ መካከል ለሱ የደወለለት ሰው አለ እንዴ ብሎ መቆጣት ጀመረ። በዚህ አጋጣሚ ሁሉም አጉረመረሙ። ፊሊዝ ደንግጣለች። ኧረ እንዴት ሊሆን ይችላል እያሉ ሁሉም እንደዚህ በጎን ሲነጋገሩ ውይ ተውት በቃ እኔ እኮ አንዳንዴ ራሴን ሲያመኝ ማስበውን ነገር ሁሉ አላውቅም፣ በቃ ተውት ይቅር እያለ ወደ ክፍሉ ገባ። ወደ ክፍሉ ሲገባ ቤልጌን ተከትለው እየገባች ነበረ። አቴፍ ምንድን ነው ምነካ? ምንድን ነው እያስተዋልኩ ያሉት ነገር? እኔን ለማመን እያመንኩኝ አይደለም እንዴ? ቆይ የምር ለአፊፌ እንደዚህ ተንሰፍስፈላን ነው? ይኸው ለእኔ ግልጹ እንድነግረኝ እፈልጋለሁ። ምናልባት ይህ ጉዳይ እስኪፈታ ድረስ ወደ አባዬ ቤት መሄድ አለብኝ መሰለኝ ስትለው ነበረ። ቤልጊን እባክሽ ትተሽኝ አትሂጂ፣ በዚህ አጣብቂኝ ውስጥ ትተሽኝ እንዳትሄጂ እባክሽ ሲላን ነበረ። ቆይም ታዲያ ምንድን ነው? እኔ እኮ በዚህ ታሪክ ውስጥ እኮ ልክ እንደምቀና መስዬ መታየት አልፈልግም። ማስተካከል ያለብህን ነገር አስተካከል፣ ግን ጉዳዩ እስኪፈታ ድረስ እኔ ባልኖር ደስ ይለኛል ስትለው ነበረ። ቆይ ቆይ አንድ ጊዜ ግራ ገብቶኝ እኮ ነው። በእኛ መካከል ምንም ነገር እንደሌለ ታውቂያለሽ። ሁሉም ነገር ያለቀለት ጉዳይ ነው። ግን ደግሞ ያቺ ሴት ያው የልጄ እናት ናት፣ የጂሃን እናት ናት። ቢያንስ የሆን ነገር እንድትሆን አልፈልግም እያላን ነበረ። ቤልጊን ይሄ ነገር ይቅርብኝ ብላ ልትሄድ ነው። ቤልጊን ቤልጊን አንድ ጊዜ እባክሽ እባክሽ ትተሽኝ አትሂጂ በዚህ አጣብቂኝ ውስጥ፣ እንደውም ለምን ዛሬ አንጋባ፣ ዛሬውኑ እንጋባ እያለ ጠየቃት። ዛሬ ምሽት የሰርግ ፕሮግራም እንዲዘጋጅ ሲጠይቃት የምርህን ነው አቴፍ ብላ ጠየቀችው። እሱም አምርሮ እየጠየቃን ነበረ። ነገር ግን ቤልጊን በጣም surprise ሆና ተደስታ ሀሳቡን እሺ ብላ ስትቀበል ነበረ። እንጅላም ብትሆን ወደ መኝታ ክፍሏ ሄዳ ትንሽ እረፍት አርጋ ከእንቅልፏ ስትነሳ ኢሚኔ አጠገቧ እየመጣች ነበረ። ኢሚኔ ስትመጣ በዚህ አጋጣሚ ልክ ናዝ እንደሚደረግላት አይነት እንክብካቤ ስታረግላት ነገር ግን እንጅላ ይቅርብኝ አልፈልግም እያለች አሁንም ቢሆን ኢሚኒ ልክ እንደ ናዝ እንደ ንግስቷ ስትንከባከባን ነበረ። በመቀጠልም ውሃ እየሰጠቻት ነው። እንጅላ በዚህ አጋጣሚ ውሃዋን እየጠጣች ጸጉሯንም እያስተካከለችላት፣ እንጅላ ሌላ ስሜት እየተሰማት፣ ናዝ ደግሞ ከመቴ ጋር ሌላ መኝታ ክፍል ውስጥ ነበረች። ከእንቅልፏ እየተነሳች ነው። ከእንቅልፏ ስትነሳ አጠገቧ እንደ ድሮ ውሃ የሚያመጣላት የለም። አጠገቧ ያለው ባዶ ብርጭቆ ነው። ግራ እየተጋባች ከተኛችበት ትነሳና ቀስ እያለች ቀጥታ ከመኝታ ክፍሏ ወጣች። ከዛ ወደ እንጅላ ወይም ወደ ቀድሞ ወደ ራሷ ክፍል ገባች። ወደዚህ ክፍል ስትገባ እንጅላ ልክ እንደ ናዝ እንክብካቤ እየተሰጣት ነበረ። እሺ ከአሁኑ እንደ ናዝ እንደ ናዝ እያደረገች ነው። መቼስ ከልጅነትሽ ጀምሮ እኔን ለመምሰል ነበር ስትሞክር የነበረው፣ እኔን ለመሆን ነበር ህልምሽ ሁሉ፣ ህልምሽ ተሳካረለ ስትላን ነበረ። አይ እኔ አንቺን ለመሆን አልፈልግም፣ እንደ አንቺ አይነቷ ከመሆንማ ቢቀርብኝ ይሻል ነበረ ትላታለች እንጅላ። እንጅላ ገልሻለሁ፣ እሺ ኤሚኔ ውጪ ትላታለች ናዝ። በዚህ አጋጣሚ ኤሚኔ ልትወጣ ነበር። እንጅላ ኤሚኔ እንዳትወጪ ትላታለች። ሴቶቹ ውጪ አትውጪ ሲባባሉ ኤሚኔ በመጨረሻ ኮራ ብላ ደረቷን ነፍታ በእንጅላ ተማምና ቆመች። ናዝ ውጪ ብትላት ነገር ግን እሷ ዝምታዋ እንደቀጠለ ነበረ። ኤሚኔ በቃ መሄድ ትችያለሽ እያለች እንጅላ እንድትወጣ ጠይቃለች። በዚህ አጋጣሚ ኤሚኔ እንጅላ እርግጠኛ ነሽ ብላ ጠይቀቻት። እንዴ ጭራሽ እርግጠኛ መሆኗንም ጠይቂያታለሽ እንዴ ውጪ ተባልሽ እኮ እያለች ነበር ናዝ። ኤሚኔ እየሳቀች ትታቸው ወጣች። የሚገርም እኮ ነው። አሁን የኔን ልብሶች ትለብሻለሽ፣ የኔን ፒጃማ ታረጊያለሽ፣ በቃ ናዝን ለመምሰል ነው የምትሞክር፣ ግን አልፈቅድልሽም እያለቻት በዚህ አጋጣሚ ቆይ እስኪ ልብሴን ልቀይር ብላ ወደ ልብስ መቀየሪያ ክፍል ልትገባ ስትል ልብስ ሳጥኑ እንዳለ ባዶ ሆኗል። እንጂላ የናዝን ልብሶች እንዳለ የሻንጣ ውስጥ ከታቸው፣ ሻንጣዎቹ እንዳለ ተቀምጠዋል። እንዴ እንዴ ልብሶቼ ለምሮ ሻንጣ ውስጥ የከተትሽው ብላ እንደተለመደው ልትጮህባት ነበረም። በድንገት ታላቅ እህቷ እንጂላ የተቀየረችባት ስሚ፣ እኔም እንዳንቺ ጥፍር አለኝ፣ እሺ እኔም እንዳንቺ ኃይለኛ መሆን አላቃተኝ፣ እንዳንቺ መጮህ እችላለሁ ትላታለች። እጇን ጭምቅ አርጋ ይዛት እንጅላ በዚህ አጋጣሚ እንደዚህ ተኮሳትራ እልህ ውስጥ ገብታ ስታያት ናዝ ደነገጠች። ናዝ ፍዝዝ ብላ ስትቀር እንጅላ ግን ጎትታ እየገፈተረች ከክፍሏ ስታስወጣት ነበረ። ናዝ ከእሷ ጋር መጣላት ጀመረች። እንጅላ በሩን ክፈችው፣ በሩን ክፈችው እንጅላ እያለች ስትጮህ አቴፍ ደግሞ ስልክ እያወራ ነበረ። የሴቶቹ ድምፅ ይሰማዋል። በተለይ ደግሞ የናዝ ድምፅ በጣም ጮክ ብሎ ነበር የሚሰማው። ስልክ ሁሉ ማውራት አልቻለም። በጣም ሲናደድና ሲበሳጭ ነበር። Hello በቃ መልሼ እደውልልሃለሁ በቃ ችግር የለም እያለ ስልኩን ከዘጉ በኋላ አይነት ልጅ ናት እያለ በሩን ሊከፍት ከመኝታ ክፍል ወጣና በሩን ከከፈተው በኋላ መልሶ ተናዶ እየዘጋው ነበረ። ፈጣሪ ትዕግስቱን ስጠኝ ብሎ ይበሳጫል። ምቴ በድንገት ወደ ናዝ እየመጣ ነው ያለው። ወደ ናዝ ከመጣ በኋላ ናዝ እባክሽ ተረጋጊ፣ ተረጋጊ፣ ወደ ራስሽ ተመለሽ፣ ምን እየሆንሽ ነው ያለሽው? ልጅቷን ለአንድ ቀን መታገስ ይከብድሻል እንዴ እያላት፣ ነገር ግን እንጅላ በድንገት በሩን ከፈተችው። በሩን ስትከፍተው ሻንጣዎቿን እየገፋች ቀጥታ እያስወጣቻቸው ነበረ። ናዝን ይኸው ልብሶችሽን ውሰጂ ብላ መልሳ በሩን ዘጋቸው። ናዝ አበደች። እንዴት እንደዚህ ታረጋለች እያለች ምቴ ደግሞ ተያት በቃ እያለ አንተ ሲጀመር ለእሷ ነው የምታግዘው ምን ስለሆነች ነው እሷ ብላ እየጠየቀችው ነበረ። ሁለቱም ተያይዘው ወደ ክፍላቸው ገቡ። ጭቅጭቁ እንደቀጠለ ነው። ፊሊዝ በድንገት መጣች። እሷን ጠላታለሁ፣ አንተንም ጠላሃለሁ፣ ሁላችሁንም ነው የምጠላችሁ፣ በጣም የምታስጠላ ሰው ነህ እያለችው ነበረ። በድንገት ፊሊዝ የመጣችው ምቴ ምን ሆናችኋል? ለምንድነው እንደዚህ የምትጣሉት? በቃ እኔ አናግራታለሁ ብላ ምቴ ዞር እንዲል አደረገችው። ምቴ ከወጣ በኋላ ቀጥታ ፊሊዝ ወደ እሷ ክፍል ገባች። አንቺ ቆይ ለምንድን ነው በዚህ ደረጃ ከባልሽ ጋር የምትጨቃጨቂው? ምን ነክቶሽ ነው? ናዝ ኧረ ትንሽ አስተውይ፣ በዚህ ደረጃም ደርሰሻል እንዴ? በማለት እየጠየቀቻት ናዝ ግን እዚህ ቤት ውስጥ ከከድር ውጭ ማንም አይረዳኝም ስትል ነበር። ምን አልሽ ደግሞ? መሽለት ነው እሱ ላይ ተደግፈሽ አይችሻለሁ፣ ከሱ ልጅ ጋር ያለሽን ነገር ታቆሚያለሽ ስትላን ነበር። ጓደኛዬ እኮ ነው ማዬ፣ ጓደኛ እንኳን እንዲኖረኝ አትፈልጊም እንዴ ብላ ጠይቃታለች። ይኸውልሽ ጓደኛም ቢሆን ከኛ ቤተሰብ መሀል እንደ አንድ አባል መሆን አለበት። እሱን ግን አናቆም፣ የማንም መንገደኛ ካሁን በኋላ እዚህ ቤት መምጣት የለበትም። ከእሱ ጋር ያለሽን ነገር ታቆሚያለሽ፣ ወደ ራስሽ ተመለሽ ናዝ ስትላን ነበረ። እናቷ እንዲጮሁባት ስትወጣ ናዝ እንደገና ሌላ ችግር ውስጥ እየገባች ፊሊዝ መልሳ እንጅላ ልታናግራት ወደ ክፍሏ ሄደች። በሯን አንኳኳች። እንጅላ በሩን ከከፈተች በኋላ ፊሊዝ ወደ ክፍሉ ገብታ የሚገርም እኮ ነው እንጅላ፣ ታውቂያለሽ ናዝ ማለት ባህሪዋ ተለዋዋጭ፣ በፍጹም የማይጨበጥ ነው። አንዳንዴ ልክ እናት እንኳን ሆኜ የእሷን ባህሪ ሳላቀው ስቀር ግራ ይገባኛል። ግን እንጅላ አንቺ ደግሞ አብረሻት አድገሻል። ያው የሆንሽው ነገር አለ፣ የምትፈልጊው ነገር አለ፣ እሱ መብትሽ ነው። ግን ደግሞ እች ልጅ እመኚኝ ማስከፋት ማሳዘን አትፈልጊም። እውነቴን ነው የምልሽ፣ እች ልጅ ማሳዘን ይቅርብሽ። ምክንያቱም እሷ ነፍሰ ጡር ናት። ምናልባት እርግዝናው ላይ የሆነ ነገር ቢፈጠር ታውቂያለሽ፣ ጸጸቱ ይገልሻል። ራስሽንም ይቅር አትዩም እና እያስጠነቀቅኩሽ ነው፣ ብትረጋጊ ጥሩ ነው ለሁላችን ለቤተሰባችን ስትይ። በነገራችን ላይ ያ ከድር የሚባለው ልጅ የኛ ቤተሰብ አባል አይደለም። ስለዚህ ካሁን በኋላ እንደ ጓደኛ የሚሆን እንደምንም መምጣት የለበትም። ያው አንቺም ቢሆን እሱን ለማግባት ፍላጎት ከሌለሽ በቀር ብላት ትታት ወጣች። እንጅላ ቁጭ ብላ ታስብበታለች። እዚያ ከአፊፌና ከሌሎች ሰዎች ጋር ተቀምጠዋል። በዚህ አጋጣሚ አፊፌ የቀረበላትን ሻይ እየጠጣች አልነበረም። ኮሽኩና እስኪ ሻዩ ቀዘቀዘ እንደገና ይዘህላና ሲለው ነበረ። ኮሽኩን እሺ ብሎ ሻዩን ሲያነሳ የቀዘቀዘውን ሻይ እያነሳ ፌሩሳን ደግሞ እዚያ ውዴ ሻይ እሷ መጠጣት አትፈልግም ተዋት በቃ ስትለው ነበረ። በዚህ አጋጣሚ ታንሱ እንዲሁም ጉልተን አጠገብ ላጠገብ ተቀምጠዋል። ይኸውላችሁ ያ ኦስማን የሚባል ሰው ሴት ከዚህ ቤት ከወጣች ይገላታል፣ ሁላችሁንም የሆነ ነገር ሊያደርጋችሁ ይችላል። ስለዚህ በተጠንቀቅ እዚህ ቤት መሆን አለባችሁ ሲል ጉልተን መርበትበትና መንቀጥቀጥ ጀመረች። ቆይ ቆይ ኢንጂላስ ኢንጂላስ ብላ አፊፌ ስትጠይቀው ነበረ። ኢንጂላ የአያቷ ቤት ደስተኛ ናት፣ ችግር የለም እዛ ጥሩ ጥበቃ ይደረግላታል፣ እኔ የሚመለከተኝ ስለ እናንተ ነው ሲል ጉልተን ግን ወደ ታንሱ እየተመለከተች ወይኔ ጉዴ ምንድነው ማረገው ምንድነው መሆነው ምንድነው ማረገው እያለች ከዚህ ቤት መውጣት እንዳለባት መናገር ጀመረች። አባቷ እየደነገጠ ነው ያለው። ፌሩሳ እንዳይነቃባቸው ከፍተኛ የሆነ ጥንቃቄ እያደረገች ነው። ፌሩሳን ጉልተንን ከተቀመጠችበት ካነሳቻት በኋላ ነይ እንሂድ እንሂድ እያለቻት፣ ነገር ግን ጉልተን አሁንም ቢሆን እንዴት ነው ከዚህ ቤት ካልወጣሁ እንዴት ብዬ ነው ማገኘው ብላ ከእሷ ጋር ስታወራ ነበረ። እንዲህ ስታጉረመርም ዚያ ቆይ ለምንድን ነው ከዚህ ቤት የመውጣቱ ጉዳይ ለአንቺ እንደዚህ አንገብጋቢ ነው ብሎ ሲጠይቃት ነበረ። ጉልተን ምንም የምትደብቀው ነገር የለም ሁሉንም ልትዘረግፈው ስትል ፌሩሳን ግን ውዴ ይኸውልህ ዝም ብለን እዚሁ አካባቢ ግቢ ውስጥ walk እያረግን ነበረ፣ እሱን ነው የምትልህ እናረጋለን ጉልተን ውዴ አታስብሽ እያለች እያረሳሳቻት ሁለቱም ተያይዘው ሊሄዱ ነበረ። እንዴ ጉልተን መውጣት ትፈልጊያለሽ እንዴ? መውጣት ከፈለግሽማ እኔ ኢስታንቡልን ሙሉ ነው እያዞርኩ ማሳይሽ ይላታል አባቷ ዚያ። ሁለቱ እየተቃቀፉ ትተዋቸው ይሄዳሉ። አቴፍ በዛሬው ዕለት ከቤልጊን ጋር እንደሚጋባና ሰርጉ መደገስ እንዳለበት ሲናገር አብዛኛው ሰው ሲደሰት ነበረ። ፊሊስ ከባሏ ጋር ገርማት ታያቸዋለች። አጠገቡ ቆማ የምትገኘው ደግሞ በአንድ በኩል ኢንጅላ ናት። ኢንጅላም ደስ ብሏት አያቷን በፈገግታ ስትመለከተው ነበረ። ምቴ ዘሎ አክስቱን እያቀፋን ነው። ግን እንዴት ነው ይህ ሰርግ እየተቻኮለ አይመስላችሁም? ማለቴ እንዴት ነው በዚህ ሰዓታቶች ውስጥ ብቻ ነገሮችን ልናዘጋጅ የምንችለው? እንደዚህ በጣም የጠበቃችሁት ሰርግ እንዲህ መሆን አለበት እንዴ ብላ ፊሊስ ትጠይቅ ነበረ። ከሁሉም በላይ እኛ የሚያስጨንቀን አንድ ላይ መፋቀራችንና መጣመራችን ነው። ችግር የለም ግን ይኸውልሽ ውዴ ቤልጊ ወደዚህ ቦታ ከመምጣቴ በፊት ድጋሚ ወደ ልጄ መቃብር ቦታ መሄድ አለብኝ፣ የሆነ ማድረስ ያለብኝ ነገር አለ ሲላን ነበር። ቤልጊን አሁንም እየከፋት ነው። አቴፍ አሁንም ቢሆን የሆነ ጉዳይ ያለኝ እያለ እንደዚህ የሚያደርገው ነገር በሙሉ እሷ ላይ ግራ መጋባት እየፈጠረ ነበረ። አያቴ ከድርን ለመጥራት ፈልጌ ነበር ልጥራው እንዴ ብላ እንጅላ ጠየቀች። ፊሊዝ እየከፋት ነው። አቴፍም ቢሆን አንቺ ከፈለግሽ እሺ ይላታል። ናዝ ወዲያው ነበረ ቆይ እንደውም እኔ ልጥራው እኔ ልደውልልሽ እያለች ቀጥታ ደወለችላት። ምቴ የናዝ እንደዚህ መጎዝጎዝ እያናደደው ነበረ። በዚህ አጋጣሚ ከድር ከእናቱ ጋር ነበረ። ከድር የት ነው ያለው? የሚገርም ቦምብ የሆነ ዜና ልነግርህ ነው ስትለው ነበረ። ቦምቡን አፈንጂዋ እያለ እሱም ይጠይቃታል። ከእናቱ ጋር ነበረ። እናቱ ገርሟት ትመለከተዋለች። ዛሬ አያቴ ከቤልጊን አክስቴ ጋር ይጋባል እና በዛ ቦታ ላይ እንድትገኝ እየጠራን ነው ና እሺ ስትለው ነበረ። እሱም እሺ ብሎ ስልኩን ዘጋው። ከዛ በኋላ እናቱ ምን ሆነ ነው ብላ እየጠየቀችው ነበረ። ናዝ ካንተ ምንድነው የምትፈልገው ብላ እየጠየቀችው ነው። እናቱን ብትሆን ከናዝ ጋር ባለው ጓደኝነት በፍጹም ደስተኛ አይደለችም። አይ ምንም ናዝ ናት ሰርግ ስላለ የጠራችኝ ሲላን ነበረ። አይ ያቺ ፊሊዝ የምትባለው ሴት የእሷ ሴት ልጅ ነች አይደለ? እናትና ልጅ ተመሳሳይ ናቸው። ልጄ እባክህ እነዚህ ሰዎች ይቅሩበት ስትለው ነበረ። ናዝ ግን በጣም ጨንቋ ስለነበረ መልሳ text አደረገችለት። በኋላ እንገናኝ ስትለው ነበረ። እሱም ቀና ብሎ እናቱን አያት። አይገርምም ጓደኞቼ እኮ text እያደረጉልኝ ከስራ ቦታ ቆይ መልስ ልመልስላቸው እያለ ካፌ እንዲገናኙ እየነገራት ስልኩን ኪሱ ውስጥ ከተተ። እናቱንም እያጣደፈ ሆቴል ሊያደርሳት ነበረ። አሁን ቤልጊን ከምቴ ጋር ወደ ቤት መጥታለች። ዛሬ ሰርግ እንዳለ ልትናገር ነበር አመጣጧ። ሁሉም ተሰብስበው በአንድነት ምንድነው surprise ኡ እያሉ ሲጠይቋን ነበረ። በድንገት አባቷ የመጣው አባቷ ከመጣ በኋላ የሆነውን ነገር ነገረችው። ስትነግረው ምንም የገረመውም አይመስልም። ምን ነው ፈጠናችሁ እያለ ብቻ ተመለከታት። ከዛ ቤልጊን ቢያንስ እዚያ ከጎኗ እንዲሆን ስጠብቅ ነበር። አባዬ ይሄ ነገር እንደሚያስከፋ አውቃለሁ፣ ግን ደግሞ ቢያንስ ከጎኔ እንድትሆን ፈልጋለሁ፣ አለበዚያ ልቤ ይሰበራል፣ ከባድ ነው የሚሆነው ለእኔ ስትለው ነበረ። እንደፈለግሽ የራስሽ ጉዳይ አይመለከተኝም ብሏት ወደ ክፍሉ ይሄዳል። ቆይ እኔ አናግረዋለሁ ብሏት ቀጥታ ወደ እሱ እያመራ ነበረ። ነገር ግን ሌሎቹ እህቶቿ ደስ ብሏቸው እያቀፏን ነበረ። በዚህ አጋጣሚ ሁሉም እንዲዘለው ሲያቅፏት፣ አፊፌ ግን ተቀምጣ ግራ ገብቷት ነበረ። የመጀመሪያ ፍቅረኛዋ አሁን ቤልጊንን ሊያገባት እየተነገራት እንኳን ደስ አለሽ ከማለት ውጪ ምንም መልስ አልነበራትም። ምቴ ግን ከአያቱ ዚያ ጋር እየተከራከረ ነው ያለው። ምቴ ምቴ ዝም በል፣ እንደዚህ አይነት ጉዳይ ውስጥ አንተ ጣልቃ እንዳትገባ፣ እኔ አይመለከተኝም፣ ገባ አይደለ? እዚህ ጉዳይ ውስጥ እኔ እጄም እንዲገባ አልፈልግም፣ የራሷ መብት ነው፣ የራሷ ጉዳይ ነው ሲሉ ነበረ። እንዴ አባዬ ሴት ልጅ አታሳዝንም እንዴ? በጣም እኮ ይሄ እኮ ለእሷ ከባድ እኮ ነው። ምን አለበት እቺ ሴት እኮ ለብዙ ጊዜያት እኮ በብቸኝነት ከባድ ህይወት ስታሳልፍ ነበረ። ይህን ወቅት እኮ ለአመታቶች ያህል ስትጠብቀው ነበረ። ቢያንስ ልትደግፋት ይገባል። አለበዚያ በጣም ነው የምትጸጸተው። አንተ ሁል ጊዜ ለራስህ ብቻ እንደምታስብ ነው እኔ የማውቀው፣ ግን ቢያንስ አንድ ጊዜ እንኳን ለልጅህና ለልጅ ልጆች አስብ ብሎት ምቴ ይሄዳል። ምቴ እንዲህ ብሎት ከደረጃው እየወረደ እናቱ አገኘች። እናቱ ደግሞ እንደገና ከጀሚል ጋር እንዲያገናኛት እየጠየቀችው ነው። ምቴ ስንት ሰዓት ነው የምንሄደው? እንዴት ነው ከቤት የምንወጣው ስትለው ነበረ። ቆይ አንድ ጊዜ ቆይ፣ እኔ አሁን ቤልጊንን አንድ ጊዜ ላድርሳት ከዛ መልሳለሁ ብሏት ወደ ቤልጊ በፊቷ ምልክት የሆነ ነገር እያለችው ነው። እሱም እዚያ እምቢ እንዳለው አሁንም በፊቱ ምልክት እየነገራን ነው። በዚህ አጋጣሚ ወዲያው እናቱ ጉልተን መጣች። ጉልተን ከመጣች በኋላ በጣም ውድ የሆነ የአንገት ሐብል በስጦታ ስታበረክትላት ነበረ። አፊፌ እንጂላ እየደወለችላት ነው። ስልኩን ልታናግር ከተቀመጠችበት ተነሳች። አያቴ ሁሉንም ችግር የምናጠራበት አሁን ትክክለኛው ጊዜ ነው። አንቺም ደህና ቦታ መኖር አለብሽ። ከዚህ በኋላ በእንደዚህ አይነት ሁኔታ መቀጠል የለብንም። ምናልባት አባዬ ኦስማን ካየሽ አሁንም በድጋሚ የሆነ ነገር ሊያደርግ ይችላል ብላ እየነገረች አልነበረም። ከዛ በድንገት ኦዛን ወደ ኢንጂላ ክፍል የመጣ ኦዛን ወደ ኢንጂላ ክፍል እየገባ ነው ያለው። በዚህ አጋጣሚ ኢንጂላ ቀጥታ ወደ ገበያ እንድትሄድና አንዳንድ ነገሮችን እንድትገዛ እየጠየቃን ነበረ። አስሌ የምትባል አንዲት ሴት ጋር ደውሎ ካወራ በኋላ ኢንጂላን ሲጠይቃት ኢንጂላ ግን ይቅርብኝ እያለች ስትመልስለን ነበረ። በተመሳሳይ አጋጣሚ ፌሩሳን እንዲሁም ዚያ እየተጨቃጨቁ ናቸው። ፌሩሳን በምንም ተአምር አፊፌ የምትባለው ሴት እዚህ ቤት መኖር የለባትም እያለች ከዚያ ጋር እንደተጨቃጨቀች ነው። አሁንም ቢሆን እንዲህ እያለች ስትጨቃጨቅ ዚያ ደግሞ ምንም ችግር የለም እያላን ነው። እች ሴት ተጎድታለች። እች ሴት በተለይ በእኔ ነበር በጣም የተጎዳችው እና እሷን ማከም ባልችልም ግን ደግሞ እሷን መጠበቅ አለብን። አንድ ነገር ከሆነች ሕሊኔ ስለሚጸጽተኝ ኃጢአቴ በጣም ከባድ ስለሚሆን ሲላን ነበረ። እንደውም የእሷ እዚህ ቤት መምጣት ከእሱ ጋር ምንም የሚያገናኘው ነገር ስለሌለ ፌሩሳን መቅናት እንደሌለባት ቢነግራትም አፊፌ ጓደኛው ብቻ እንደሆነች ቢያስረዳትም እሷ ግን ቀላል ነው በቃ አንተ እዚህ ጓደኛን እንዳመጣ እኔም ጓደኛ ይዤ እመጣለሁ ስትለው ችግር የለም እያላን ነበረ። ፌሩሳን እልህ ይዟት ትታው እየሄደች ነው። ናዝ ከድርን እያገኘችው ነው። ናዝ እንደተለመደው ገና ከድር ሲያገኛት surprise እያረጋን ነበረ። ገና ከታክሲ ስትወርድ ጀምሮ ጁስ እየሰጠ surprise ሲያረጋት ሁለቱም እየሳቁ ነበረ። በዚህ አጋጣሚ አይ ይሄን ቢዬን አትቢ፣ ይሄን ቢዬን አትቢ፣ እኔማ መወፈሪ ነው በቃ ዝም ብዬ ሳግበሰብስ ትሏለች። እሺ በቃ እኔ ጠጣዋለሁ ሲላት መልሳ እኔ ጠጣዋለሁ ብላ ተቀበለችው። ገና ትንሽ እንደተራመዱ አንድ ወጣት የሆነ ጊታር ነገር ይዞ እየዘፈነ ወደ እነሱ ይቀርባል። ሁለቱ ፍቅረኛሞች መስለውት በጣም የሚያምር ሙዚቃ ሲጫወትላቸው ነበረ። ሁለቱም በፈገግታ ሲያዩት ናዝጌ ስትሽኮረመም ነበረ። ከድርን እያየችው ትስቃለች። በድንገት ሊገቡበት ወዳሰቡት ካፌ ቀርበው ነበረ። የካፌው አስተናጋጅ ሂድ ከዚህ ብሎ አባሮት። በዚህ አጋጣሚ ሁለቱ ወደ ካፌው ዞር ብሎ ይገባሉ። ወደ ካፌው ገብተው ምግብ እያዘዙ ነበረ። ሁልጊዜ ከከድር ጋር ስትሆን ምቾት የሚሰማት ናዝ አሁንም ቢሆን ቀኗን በደስታ እያሳለፈች ነው። ሞቤራ ቀጥታ ወደ እናቷ መጥታለች። ከእናቷ ጋር በመሆን አንድ kitchen ውስጥ ሆነው እያወሩ ነበረ። ሞቤራ የሚጠጣው አምጪልኝ ብላ ዛሪፌን ስትጠይቃት፣ ነገር ግን ፌሩሳን መታ እሷን ብትሆን ሰራተኛ ናት ታያት አንቺን ማዘዝ አትችልም እያለቻን ነበረ። መልሳ ፌሩሳን ዛሪፌን ወደ ሌላ ክፍል ከወሰደቻት በኋላ ይኸውልሽ እነዚህ ሴቶች እንደ አንቺ እንደምታስቢያቸው አይደሉም፣ እሺ እንግዳ መሆን አይችሉም፣ ሲፈልጉ ራሳቸውን ማስተናገድ ይችላሉ ብላ ዛሪፌ እነሱ እንዳትታዘዛቸው ስታደርግ ነበረ። ጉልተን አሁንም ቢሆን ምጥ የሆነባት ጉዳይ የጀሚል ነው። መቼ ወጥታ እንደምታየው አሁንም ቢሆን ለእሷ ጭንቀት ነው። ስለዚህ እባክሽ መቼ ነው የምናየው ስትላት ይኸውልሽ የሆነ surprise አለ ላንቺ፣ ለማንም ሰው እንዳትናገሪ፣ ለማንም ሰው መናገር የለብሽም፣ ጀሚል ጋር ቢሆን አጋጣሚ እንሄዳለን ብላት ቀጥታ ወደ ክፍሏ ገባች። ጉልተን አሁንም ቢሆን ግራ ገብቷታል። አሁንም ሙቤራ ከእናቷ ጋር መጣላት ጀምራለች። አንቺ እኔን ወደሽኝ አታውቂም፣ አንቺ የምትወጂው ጂያንን እንዲሁም ኢንጂላን ነው እንጂ እኔን አትወጂኝም ስትላን ነበረ። ሙቤራ እባክሽ እንደዚህ አትበይ፣ አንቺ ማለት ለእኔ ልክ እንደ አይኔ ብሌን ነሽ፣ አንቺ የሆነ ነገር ከሆንሽ እኔ በህይወት አልኖርም ስትላን ነበረ። እማዬ አትዋሺ፣ ኦስማንን ሳትፈልጊ ነበር ያገባሽ፣ እሱን ስለማትወጂው እኔን ትወጂኛለሽ ብዬ አልጠብቅም እያለች ስታስለቅሳን ነበረ። ሙቤራ እልህ ውስጥ ሆና እንደዚህ ስታወራ፣ በሌላ በኩል ደግሞ አቴፍ ወደ ልጁ መቃብር ቦታ መጣ። ወደዚህ ቦታ መጥቶ ገና እንደ ቆመ በድንገት ያገኘው ኦስማንን ነበረ። ኦስማን የልጁ መቃብር ላይ ተቀምጦ እያወራ ነበረ። የኔ ልጅ፣ የኔ አንበሳ፣ የኔ ጀግና፣ አንተ የኔ ልጅ ነህ፣ እኔም ደግሞ አባት ነኝ። እኔ ማቀው አንተ አባት እንደሆንኩኝ ብቻ ነው። እስከምትሞትባት ቀን ድረስ ለአንተ መልካም አባት ነበርኩኝ፣ ግን በአሁን ሰዓት ላይ ሞቻለሁ። በቁሜ ነው የገደሉኝ፣ የማየውን ነገር ነገሩ፣ ግን ይህን አላምንም እያለ በድንገት አቴፍ መጣ። ኦስማን ከተቀመጠበት ገና ቀና ሲል አንተ ነህ የጂያን አባት እያለው ነበረ። ኦስማን ቀና ብሎ አቴፍን አየው። አቴፍ በዚህ አጋጣሚ ያው ሁላችንም ውስጣችን በጣም ብዙ ጥያቄ አለ። እኔም በማየውን አጋጣሚ ነበር ስለዚህ ያወቅኩት። ከሁለታችን የትኛው በጣም ከባድ እንደሚሆን አላውቅም። ነገር ግን ምረጥ ብትለኝ እኔ ከልጄ ጋር መልካም የሆነ ህይወት ባሳልፍ በጣም ደስ ይለኝ ነበረ። አንተ ስታስበው ይህን ነገር ነግረውኝ እጅና እግሬን አጣጥፌ መቀመጥ ይመስላል፣ ግን ነገሩ በጣም ስለተደበቀ ነው። አፊፌ እውነቱ እስከ ዛሬዋ ቀን ድረስ ደብቃ ነበረ። በጣም ረዥም ዓመታቶች ያህል ይሄ እውነት ተደብቋል። ግን ያው እሱም ቢሆን መልካም አባት ያገኘ ይመስላል። አንተም ብትሆን አባቱ ነህ ብሎ እየነገረው ነበረ። ሁለቱ ሰዎች አቴፍና ኦስማን እንዲህ ቆመው ተረጋግተው ሲያወሩ፣ ከድር ደግሞ ከናዝ ጋር ቁጭ ብሎ እየበላ ነበረ። ናዝ ደስ ብሏት ከእሱ ጋር ተቀምጣ እያወራች እየተጫወተች የቀረበላትን እየበላች ነበረ። እሺ ታዲያ ምንድን ነው ኢንጂላ ላይ የሆነው ነገር እስኪ ንገሪኝ ብሎ እየጠየቃት ነበረ። ምን መሰለ ኢንጂላ በአንድ ጊዜ ጭራቅ ሆናለች፣ ተቀይራለች ስትለው ነበረ። ማለት አልገባኝም፣ አያቷ ደግሞ ምን ሆና ነው በማለት ስለ አያቷም ጠየቀ። አያቷ ትላንትና የሆነ ጥቃት ደርሶባት ነበረ። ኢንጂላን ብትሆነ ቤት ውስጥ አውሬ ሆናለች፣ በቃ ታናድደኛለች። እንዴ ሐኪም ቤት መሄድ አለብሽ፣ የአእምሮ ዘገምተኛ ነሽ፣ እብድ ነሽ እኮ ብላኝ ነበረ ብላ ነገረችው። ይኸውልሽ ናዝ ሁለታችሁ በጣም ነው የምትዋደዱት። አንቺም ትወጃታለሽ፣ እሷም ትወድሻለች። የእናንተ ጉዳይ ማለት ልክ በቃ ሁለት እንደማይስማሙ ትንንሽዬ ነገሮች ነው እና እናንተ ደግሞ ለመስማማት ደግሞ ቢያንስ መነጋገር አለባችሁ፣ እንደገና መከራከር የለባችሁም እያለ እንድትረጋጋ አድርጎ እየጠየቃን ነበረ። ናዝን መምከር ጀመረ። ኦዛን ደግሞ ሆን ብሎ ናዝን ለማበሳጨት ብሎ ለኢንጅላ ሜካፕ የሚሰሩ ሰዎችን አመጣላት። አሁን ሁሉም ሰብሰብ ብለው ኢንጅላን ለማስደሰት እየተሯሯጡ ናቸው። ተው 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 ከድር አበዛው የእውነት እንዴ ኢንጅላ ጓደኛ ያስመሰልካት እኮ እንዴት ነው እንደዚህ እየተራቀቅ የምታወራው ብላ ናዝ ትጠይቋለች። የከድር ምክር የበዛባት ይመስላል። ይኸውልሽ ህይወት በጣም አጭር ነው እና ቢያንስ ደስተኛ መሆን አትፈልጊም እንዴ? እንደገና አንቺ ደግሞ ነፍሰ ጡር ነሽ። ሁለታችሁ እንዲህ ባላችሁ መንገድ ከቀጠላችሁ በጣም ከባድ ነው የሚሆነው። አንቺ ማለት ይኸውልሽ ውጭ ሲታይ አንበሳ ውስጥሽ ግን ጥንጥዬ ድመት ናት ያለችው እና እንደገና ታናሿም ነሽ። ስለዚህ እሷን ማክበር አለብሽ። ቢያንስ ስታናድድሽም ነገሮችን አረጋግተሽ ማስተዋል አለብሽ እያለ በጣም እንድትረጋጋና መጮኋን እንድታቆም ጠየቃት። በድንገት እናቷ ደወለችላት። እናቷ ደውላ ለአንቺ ሜካፕ የሚሰሩት ሰዎች ቤት መጥተዋል ነኝ ስትላን ነበረ። በዚህ አጋጣሚ ናዝ ተበሳጭታ ቀጥታ ወደ ቤት ስትሄድ ነበረ። ኦስማን ቤት መጥተዋል። ከሙቤራ ጋር ቁጭ ብሎ እያወራ ነው ያለው። ናዝ በእግር በፈረስ ወደ ቤት እየተመለሰች፣ ኦስማን ደግሞ አፊፌን ፈልጎ ካልገደልኳት ብሎ እያስጨነቃቸው ነበረ። ውድ ተመልካቾች በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።